ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት አምሽታችኋል? ለማክሰኞ ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። የአዲስ አበባና የሸገር ከተሞች ምልመላ የፊታችን ሐሙስ እንደሚጀምር ተገልጿል። የኢትዮጵያ ስፖርት አካዳሚ ለ2018 የስልጠና ዘመን በተለያዩ የአገሪቱ ክፍሎች ምልመላ እያከናወነ ሲሆን ለአዲስ አበባ ከተማና ለሸገር ከተሞች ምልመላ ሐሙስ ነሐሴ 22 እንደሚጀምር አካዳሚው ይፋ አድርጓል። አካዳሚው ለሁለቱ የስልጠና ማዕከላት በአጠቃላይ 400 ሰልጣኞችን የሚፈልግ ሲሆን በተለያዩ 13 ቡድኖች በተለያዩ ከተሞች የተካሄደ ሲሆን በአዲስ አበባና ሸገር ከተሞች ከእግር ኳስ ውጭ ባሉት ስፖርቶች ምልመላ እንደሚያከናውን አስታውቋል። አካዳሚው ሐሙስ በሚያከናውነው ምልመላ በአትሌቲክስ፣ በወርልድ ታይኳንዶ፣ በብስክሌት፣ ፓራሊምፒክ፣ ቅርጫት ኳስ፣ ቦክስና ጠረጴዛ ቴኒስ የስፖርት አይነቶች ምልመላ እንደሚያከናውን ይፋ አድርጓል። የባህል ስፖርቶች ፌዴሬሽን ለሁሉም ክፍት የሆነ የባህል ስፖርት ውድድር ሊያከናውን ነው። የኢትዮጵያ ባህል ስፖርቶች ፌዴሬሽን ከመጪው ነሐሴ 27 ጀምሮ ለ3 ቀናት የሚቆይ ለሁሉም ክፍት የሆነ የባህል ስፖርት ውድድር በአዲስ አበባ ሊያከናውን መሆኑን አስታውቋል። ፌዴሬሽኑ በመድረኩ ዳጎስ ያለ ሽልማት ማዘጋጀቱን ያስታወቀ ሲሆን እስከ ነገ ድረስ ምዝገባ እንደሚያከናውን ይፋ አድርጓል። ፌዴሬሽኑ በቀስት፣ ትግልና ኩርቦ ስፖርቶች ነው ውድድሮች እንደሚያከናውን ይፋ ያደረገው። ኢትዮጵያ ቡና የራምኬል ጄምስን ኮንትራት አራዝሟል። በፖል ካጋሜ ካፕ ኢትዮጵያን በመወከል የሚሳተፈው ኢትዮጵያ ቡና የተከላካዩን ራምኬል ጄምስን ኮንትራት እስከ 2019 ማራዘሙን ይፋ አድርጓል። ካሁን ቀደም የተለያዩ ተጫዋቾችን ያስፈረመውና ውል ያደሰው ክለቡ ለ2018 የውድድር ዘመን ከአሰልጣኝ ቅጥር ጀምሮ አበክሮ እየሰራ ይገኛል። ክለቡ በአዲስ አበባ የሴቶች ከፍተኛ ዲቪዚዮን ሻምፒዮን መሆኑ የሚታወስ ነው። ወደ ውጭ ሀገር ስፖርታዊ ዘገባዎቻችን ስናልፍ ፒሮ ሂንካፔ አርሰናልን መምረጡ ተገልጿል። ካሁን ቀደም በቶተንሃም ሆትስፐር የዝውውር ጥያቄ የቀረበለት የባየር ሊቨርኩሰኑ ተከላካይ ፒሮ ሂንካፔ ከአርሰናል ጋር ስምምነት ላይ ደርሷል። ኢኳዶራዊ ተከላካይ ከ5 ቀናት በኋላ ዝውውሩ ሳይዘጋ አርሰናል ተጫዋቹ ለማስፈረም እየሰሩ መሆናቸው ተመላክቷል። በቴንሃግ የሚመራው ባየር ሊቨርኩሰን በዕለተ ቅዳሜ የመሸነፉን ተከትሎ ተከላካዩ ከክለቡ ጋር እንደሚለያይ መገለጹ ይታወሳል። የ23 ዓመቱ ተከላካይ ካሁን ቀደም ቶተንሃምን ለመቀላቀል ድርድሮች የነበሩ ቢሆንም አርሰናል በመሀል ጥያቄ ማቅረቡን ተከትሎ ምርጫው መድፈኞቹ ሆኗል ተብሏል። አርሰናል በአንድ ወር ውስጥ ቶተንሃም ሆትስፐር ለማዘዋወር የተስማማቸውን ተጫዋቾች በመሀል በመግባት እያስኮበለለ መሆኑ ተገልጿል። ከሳምንት በፊት ኤቤሬቺ ኤዜ ቶተንሃም ለመግባት ተቃርቦ እያለ አርሰናል በመሀል ጠልፎ ማስፈረሙም የሚታወስ ነው። ራስመስ ሆይሉንድ ናፖሊ ለመቀላቀል ከጫፍ ላይ ደርሷል። ዴንማርካዊ የማንቸስተር ዩናይትድ አጥቂ የሆነው ራስመስ ሆይሉንድ የጣሊያኑ ክለብ ናፖሊ ለመቀላቀል ከጫፍ ላይ መድረሱ ተዘግቧል። በቴንሃግ ስር ወደ ኦልትራፎርድ የመጣው ተጫዋቹ ባለፉት ሁለት የሊጉ የመክፈቻ ጨዋታዎች ላይ የመሰለፍ እድል አላገኘም። በክለቡ ቀሪ 3 ዓመት ኮንትራት ያለው ሆይሉንድ ናፖሊን ለመቀላቀል ከጫፍ ላይ ደርሷል። ወደ ጣሊያኑ ክለብ የሚያቀናው አጥቂው በ5 ሚሊዮን ዩሮ የውሰት ውልና በ40 ሚሊዮን ዩሮ በቋሚነት የማስፈረም አማራጭ ባካተተ ውል ነው ወደ ኔፕልሱ ክለብ ለማቅናት የተስማማው። ኢብሬቺ ኢዜ በአርሰናል የመጀመሪያ ልምምዱን ሰርቷል። እንግሊዛዊ ኢብሬቺ ኢዜ በአርሰናል መለያ የመጀመሪያ ልምምዱን በዛሬው ዕለት አከናውኗል። ተጫዋቹ ባሳለፍነው ሳምንት አርሰናል በይፋ መቀላቀሉ የሚታወስ ነው። ተጫዋቹ በኤምሬት አርሰናል ሊድስን በሰፊ የጎል ልዩነት ሲያሸንፍ ከደጋፊዎቹ ጋር መተዋወቁም የሚታወስ ነው። በዛሬው ዕለት የመጀመሪያ ልምምዱን ያከናወነው ተጫዋቹ በዕለተ እሁድ አርሰናል ከሊቨርፑል በሚያደርጉት የሳምንት ተጠባቂ ጨዋታ ላይ የመሰለፍ እድል ያገኛል ተብሎ ይጠበቃል። በቻን ዋንጫ ከደቂቃዎች በኋላ ተጠባቂው ጨዋታ ይከናወናል። የ2024 የቻን የአፍሪካ ዋንጫ የመጨረሻ ምዕራፍ ላይ የደረሰ ሲሆን ከደቂቃዎች በኋላ 2 ሰዓት ከ30 ሲል ተጠባቂ ጨዋታ በሞሮኮና ሴኔጋል መካከል ለዋንጫ ለማለፍ በዩጋንዳ ማንዴላ ስቴዲየም ላይ ይከናወናል። ከቀን 11 ሰዓት ከ30 ጀምሮ ሌላኛው ዋንጫ ተፋላሚን ያስመለከተው መርሃ ግብሩ በዕለተ አርብ የደረጃ ጨዋታዎች የሚከናወኑ ሲሆን በዕለተ ቅዳሜ ደግሞ የዋንጫው ጨዋታ በኬንያ ካሳራኒ ስቴዲየም ላይ የሚከናወን ይሆናል። የተከበራችሁ ተመልካቾቻችን ለማክሰኞ ከአሻም ቲቪ ያዝናቸው ስፖርታዊ ዘገባዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። የብዚያ በቃውኝ። ጤና ይስጥልኝ።